ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ጎንደር ሰሞኑን በበርካታ አካባቢዎች ከፍተኛ ወታደራዊ ድሎችን ማግኘታቸውን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ እያስታወቀ ነው። ሰሞኑን በተለይም በመተማ እንደዚሁም በእብናት አካባቢዎች የተገኙት ወታደራዊ ድሎች የአብይ አህመድን ሰራዊት በከፍተኛ ደረጃ ኪሳራ ላይ እንደጣሉት ነው በቪዲዮ ጭምር ተደግፎ ከወጡ መረጃዎች ለማወቅ የተቻለው። ዛሬም በተለያዩ አካባቢዎች ውጊያዎች እየተካሄዱ ነው። እንደዚሁ በመተማ ቀጠና ተጨማሪ ከፍተኛ ወታደራዊ ድል መገኘቱን ነው በዛሬው ዕለት ከወጣው መረጃ ለማወቅ የተቻለው። መስመር ላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ህዝብ ግንኙነት ክፍል ኃላፊ አርበኛ ዮሐንስ ንጉሱ ይገኛል። አርበኛ ዮሐንስ፣ ከዛሬው ድል እንጀምር። ዛሬም በጣም ወሳኝ ድል እንዳገኛችሁ እየሰማን ነው። እስቲ ምንድነው ዛሬ የነበረው ውጊያና የተገኘው ድል?
አመሰግናለሁ መሳይ። ዛሬው ዕለት እጅግ አመርቂ እና እጅግ አስደሳች የሆነ ከፍተኛ ድል ነው መጎናጸፍ የቻልነው። በተለይም የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ ስር የአራተኛ ክፍለ ጦር አካል የጎቤ ክፍለ ጦር አራት ብርጌዶች የተሳተፉበት አውደ ውጊያ በጠረፋማው ቀጠና ላይ ተካሂደዋል። ይህ ጠረፋማ ቀጠና ደግሞ እንደሚታወቀው ኢትዮ ሱዳን አዋሳኝ ደለሎ ቁጥር 1 እንዲሁም ሆርመር እና አካባቢው የተደረጉ ተከታታይ ቀናት የወሰዱ አውደ ውጊያዎች በዛሬው ዕለት ባለፈው ሐምሌ 11 ካገኘነው ድል በተጨማሪ በዛሬው ዕለት ደግሞ ከፍተኛ ድል ያገኘንበት ሐምሌ 15 ቀን ማለት ነው ውጤቶች ተመዘግበዋል። በዚህ መሰረት የደጃዝማች ኮር የጎቤ ክፍለ ጦር ማለት ነው አራት ብርጌዶች ከሆርመር ደለሎ ቁጥር 1 የሚባል ቦታ ላይ አዋሳኝ ቦታ ላይ ሱር ኮንስትራክሽን የድንጋይ መፍጫ አድርጎት የነበረ ክሬሸር የምትሰኝ ቦታ ላይ በተገኘ ድል 10 ተሽከርካሪዎችን ጭኖ ይንቀሳቀስ የነበረ የጠላት ኃይል ላይ ጥቃት በማድረስ ሙሉ በሙሉ 10 ተሽከርካሪ መማረክና የጫናቸውን ሎጂስቲክ መማረክ የተቻለ ሲሆን እንዲሁም አንድ ሞርተር እስከ 6 ቅንቡላው ተማርኳል። እንዲሁም አንድ ዲሽቃ ከ18 ሳጥን እስከ አጥላት ተኳሽ ጋር ተማርኳል። ከ117 በላይ ነፍስ ወከፍ የክላሽኮፍ የጦር መሳሪያዎች እንዲሁ ተማርከዋል። እስከ ተኳሻቸው ቁጥሩ ያልታወቀ ብሬን እና ስናይፐር ለጊዜው በተለያየ አቅጣጫ ወጥቶ የኔትወርክ ችግር ስላለ ነው። ሙሉ በሙሉ የብሬንና ስናይፐር ምርኮች የተፈጸሙ ስለሆነ ወደ ሰራዊታችን የታጠቃቸውና የተቀበላቸው የተቀማቸው በመሆኑ እነዚህ ቆጥረን የምናሳውቅ ሆኖ በውል ያልታወቁ ናቸው፣ ግን ብዙ ናቸው። ብዙ የክላሽ እና የብሬን ተተኳሾች እንዲሁም ቁጥሩ ያልታወቀ ምርኮኛ የጠላት ኃይል ሆኗል። በጥቅሉ አጠቃላይ 78ኛ ክፍለ ጦር በጠላት ግርማ ኃይሉ የሚመራው ኃይል ሙሉ በሙሉ በሚባል ደረጃ በተከታታይ ቀናት በተደረጉ አውደ ውጊያዎች ተደምስሷል። በተለይ ሁለተኛ ሬጅመንት የጠላት ኃይል ሲደመሰስ በዛሬው ዕለት ባለፈው አንደኛ ሬጅመንት ተደምስሷል ሙሉ በሙሉ። በዛሬው ዕለት የሁለተኛ ሬጅመንት የጠላት ኃይል ሲደመሰስ ሻለቃ አስረስ የተባለው የጠላት ኃይልም በተመሳሳይ አብሮ ተደምስሷል። በዚሁ መሰረት በቀጠናው ከፍተኛ ድል ተጎናጽፈን የጠላት ኃይል እየፈረሰ ያለበት ሁኔታ ነው ያለው። በተጨማሪም በቀጠናው የነበረው ኃይል ወደ ሱዳን ሁሉ የሸሸ አለ ያለው ውጊያ ወደ ሱዳን የሸሸውን በተመለከተ በቀጣይ መረጃዎችን የምናጋራ ሆኖ ጠላትን በመምታት ዛሬ አመርቂ ውጤት ማስመዝገብ የቻለችው የጎቤ ክፍለ ጦር ስትሆን በተከታታይ አራተኛ ኮር በቅንጅት የሚያደርጋቸው ወደ ውጊያዎች ውጤቶች ተጠናክረው ቀጥለዋል። በሌላ በኩል የዚህ ድል መገኘት ጀርባ ሙሉ በሙሉ አመራሩ ከላይ እስከታች በመተሳሰር እያደረገ ያለው ብርቱ የሆነ ቅንጅት ሲሆን የጠላት ኃይል በዚህ በጠረፋማው ቀጠና መሳይ ሙሉ በሙሉ የመፍረስ ሙሉ በሙሉ ካምፖቹን የመልቀቅ እንቅስቃሴ ነው ያለው። በዚሁም በአርማጭሆ ቀጠና ሞገሴ የምትባል ከተማ ሰፍሮ የነበረ የጠላት ኃይል እንዲሁም ዘመነበሪቅ የተባለ ቦታ ላይ እንዲሁም ቶርካ የተባለና ድርማጋ የተሰኙ ቦታዎች ላይ ሰፍሮ የነበረው የጠላት ኃይል ካምፖቹን እየለቀቀ ከአርማጭሆ እየወጣ ነው የሚገኘው። ጋብላ የምትሰኝ ቦታ ደግሞ እንደዚሁ ጓዙን ጠቅልሎ በተጠንቀቅ የሚገኝበት ሁኔታ ነው ያለው። በአመዛኙ ቀጠናዎችን ኢትዮ ሱዳን ድንበር ያሉ እና ወደ ማዕከላዊ የአርማጭሆ ቀጠና ውስጥ ያሉ ቀጠናዎችን እየተገደደ እየለቀቀ ያለበት ሁኔታ ነው ያለው። መሳይ።
አርበኛ ዮሐንስ፣ አሁን ዛሬ በተገኙ ድሎች በርካታ ተሽከርካሪዎችን ከጥቅም ውጭ ማድረጋችሁን መማረካችሁን ነው እየገለጻችሁ የምትገኙት። ሰራዊቱ እየፈረሰ ነው የሚልም ነገር አንስታል። እንደው ይሄ እንዴት ሊገለጽ ይችላል? ድንበር አካባቢ አገዛዙ መጠነ ሰፊ ኃይሉን ያከማቸበት እንደሆነ ይታወቃል። ምናልባትም የድንበር አካባቢ ከመሆኑ ጋር ተያይዞ ያንን ቦታ ከእጁ ካጣ ወይም ደግሞ መቆጣጠር የማይችል ከሆነ ከፍተኛ የህልውና አደጋ እንደሚመጣበት ያውቀዋልና እየፈረሰ ነው ሲባል ወይም ደግሞ ከፍተኛ መዳከም ውስጥ ነው የሚገኘው የሚለው አገላለጽ እንዴት ነው በእናንተ በኩል እንደው ሊቀርብ የሚችለው? ምናልባት ሰራዊቱ በተወሰነ ደረጃ ከደረሰበት ጉዳት አገግሞ አካባቢውን ለመቆጣጠር የሚያስችል እንቅስቃሴም እያደረገ ነው። አሁን የምንሰማው ዘግይቶ የምንሰማቸው መረጃዎች ተመልሶ ወደ እናንተ ጥቃት ለመሰንዘር እንደሚመጣ ነው። እስቲ እንደው ከዚህ አንጻር ምን ማለት ይቻላል? ያንን አካባቢ ማጣት ለአብይ አህመድ አገዛዝ ከፍተኛ ኪሳራ ነው።
አዎ፣ አካባቢውን የሚያጣው በፍላጎት አይደለም፣ የሚኖርበትም በፍላጎት አይደለም፣ የሚያጣውም በፍላጎት አይደለም፣ ተገዶ ነው። ይህም ወታደራዊ ማስገደጃ አማራጮች ናቸው። በተከታታይ ክፍለ ጦሮች እየተደመሰሱበት ስላለ ትጥቆች እያስረከበ ነው። ቅድም እንዳልኩ እጅግ ቁጥሩ የበዛ መሳሪያ ያለምንም ጠብታ ሙሉ በሙሉ እየተማረከ እያስረከበ ነው። ሞርተሮችን፣ ድሽቃዎችን ጨምሮ እጅግ በርካታ የአይኮም ሬዲዮች፣ የመገናኛ ወታደራዊ ሬዲዮችን ጨምሮ እያስረከበ ነው። አለኝ የሚለውን ትጥቁን እያስረከበ ስለሆነ ይህን ለመታደግ ሲል ከመማረክ ወይም ደግሞ ሙሉ በሙሉ ከመደምሰስ ለመዳን ሲል ተገዶ የሚያደርገው አማራጭ እንጂ ፈልጎ አይደለም። በእኛ በኩል የመግደያ ቀጠና ነው። ቢገባ የመግደል ቀጠና ውስጥ እየገባ አብዛኛው ኃይሉ የምንፈልገው የመግደያ መሬት ውስጥ እየገባ እንዲደመሰስ ፍላጎታችን ስለሆነ በማንኛውም በፈለገው ቀጠና ውስጥ እየገባ እንዲደመሰስ ማንኛውም ወታደራዊ ዝግጅት አድርገን እንጠብቀዋለን እንጂ ምርጫ የለውም። ሆኖም ግን ሊመርጠው የሚችለው ተገዶ የሚመርጠው ምርጫ ግን መሸሽን ነው። ተገዶ የሚመርጠው ምርጫ ግን ቀሪ ኃይሎቹ ሳይመቱ በጤና እስከ ትጥቃቸው ይዞ መውጣትን ነው ምርጫ የሚያደርገው እና አመቺ የሆነ ጊዜና ሁኔታ የሚፈጠር ከሆነ መሞከር ነው። የማያመች የሆነ ጊዜና ሁኔታ የማይፈጠር ከሆነ ወደ መሀል ሀገር ሰራዊት እየሳበ ራሱን ለመከላከል ጊዜ ለማራዘም አቅዶ ሊሰራ እንደሚችል ነው የምንገነዘበው። መሳይ።
እንግዲህ አርበኛ ዮሐንስ፣ በሌሎች አካባቢዎችስ ያለው የዕለቱ አውደ ውጊያ ውሎ ምን ይመስላል? ያው የአማራ ፋኖ ብሔራዊ ኃይል በሌሎች አካባቢዎችም ያለውን በተመለከተ በማዕከል ባደረገ መልኩ ነው መረጃ እየቀረበ ያለውና በዛሬው ዕለት በሌሎችስ አካባቢዎች ያሉት በጎንደር ጨምሮ ሌሎችም የአፋብኃ አካል በሆኑት አካባቢዎች።
መልካም፣ አመሰግናለሁ መሳይ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እንዲሁም ምስራቅ አማራ ቀጠና ምኒልክ እዝ ስር የተከወኑ የሐምሌ 15 2017 ዓ.ም. የዕለቱ እውነቶችን እንደሚከተለው አቀርባለሁ። ቀደም ሲል በአርማጮና መተማ እንዲሁም በኢትዮ ሱዳን ድንበር ያሉ መረጃዎችን ያጋራሁት እንደተጠበቀው ነው። ከሐምሌ 13 2017 ዓ.ም እስከ ሐምሌ 15 2017 ዓ.ም በመረባ በተደረገ አውደ ውጊያ አገዛዙ ተጨማሪ ኃይል በሶስተኛ ኮር የሰራዊታችን አካል ተደምስሷል። ከሶስት አቅጣጫ ከዳባት፣ ከወቅን፣ ከደባርቅ በመሰባሰብ መከላከያ ብሎ ራሱን የሚጠራው ኃይል ከአድማ ብተናና ሚሊሻ ጋር በመጣመር መረባ ለመቆጣጠር አቅዶ የመጣው ያገዛዙ ተጨማሪ ኃይል እቅዱን ሳያሳካ ሊደመሰስ ተገዷል ማለት ነው። በቀጠና ያለውን ኃይል እንቅስቃሴ ቀድሞ በመገምገም፣ መረጃ በመሰብሰብ፣ በመከላከልና መከላከልን አማራጭ ወደ ማጥቃት አማራጭ በመቀየር የሶስተኛ ኮር በስሩ የሚገኙ ክፍለ ጦሮችን ጭምር በማሳተፍ ውጤታማ እንቅስቃሴ አድርጓል። ከተለያዩ አቅጣጫ ተጨማሪ ኃይል ወደ መረባ አካባቢ ለማስገባት ቢሞክርም በተካሄደው ውጊያ የጠላት ኃይል ሙትና ቁስለኛ ሆኗል። ከሞት የተረፈው ደግሞ ወደ መጣበት አቅጣጫ እንዲፈረጥጥ ያስገደደው የውጊያ ድል የተመዘገበው በሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ነው። በተመሳሳይ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ ከ18 በላይ ብልጽግና አድማ ብተና አባላት በመደምሰስ ከ16 በላይ በማቁሰል እና 15 ፈቅዶ ወደው እንዲቀላቀሉ በማድረግ አንጸባራቂ የሆነ እንቅስቃሴ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ በተመሳሳይ ምስራቅ አማራ ቀጠና ምኒልክ እዝ ግዙፏ ላስታ አሳምነው ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ወረዳ የሚገኙ የብልጽግና ወንበር አስከባሪ አድማ ብተና አባላት ላይ ጥቃት በመፈጸም ከ18ቱ ሲደመሰስ 16ቱ ደግሞ ቁስለኛ፣ ቀላልና ከባድ ቁስለኛ እንዲሆኑ ያስገደደ ማጥቃት መሰንዘር ተችሏል። በዚህ አውደ ውጊያ የውባንተ አባተ ክፍለ ጦር አራት ሻለቃዎች መቶ አለቃ ዳንኤል መለሰ፣ ኮሎኔል ሰለሞን አሻግሬ፣ አይሻ መሐመድ እና ዋግሹም አድማሱ ሻለቃዎች ላይ የተውጣጡ ፋኖዎች እየተሳተፉበት ሲሆን ደብረዘቢት፣ ኮኪት፣ አግሪት፣ ጫቷና ፍላቂት ገረገራ መሽጎ በነበሩ ያገዛዙ ሎሌ በሆኑ አድማ ብተናና ፖሊስ አባላት ላይ ሐምሌ 14 2017 ዓ.ም ጥቃት ማድረሳቸው ተረጋግጧል። በዚህ ኦፕሬሽን 18 የተሰዋ፣ 16 የቆሰለ፣ 18 ደግሞ ነፍስ ወከፍ የጦር መሳሪያ የተማረከበት፣ አምስት የወገብ ትጥቅ እንዲሁ የተማረከበት እና 450 ተተኳሽ የጠላት ተተኳሽ የተማረከበት ሲሆን 11 ሚሊሻዎች እና አራት አድማ ብተና አባላትም የአገዛዙን ግፍና መከራ በመቃወም ወደ አድማ ብተና አባላት አፈሙዝ አዙረው ጥቃት ሰንዝረው የውባንተ አባተ ክፍለ ጦር ሰራዊታችንን ተቀላቅለዋል። ተጠናክሮ በቀጠለው የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር የራያ ቆቦ ዞብልና ቀዩ ጋሪያ ተጋድሎ ትላንት ሐምሌ 14 2017 ዓ.ም ከሰዓትና ማምሻውን አንደኛ ሻለቃ ዞብል ተሮ በር ላይ የተረፈውን የፋሽስቱ አገዛዝ ብልጽግና ሰራዊት መንገድ ላይ ደፈጣ ጥሎ በመጠበቅ በማድፈጥ አንድ ወታደራዊ ኦራል ተሽከርካሪን ጨምሮ በሌሎችም ላይ እንደዚሁ ሙሉ በሙሉ አደጋ ማድረስ የተቻለበት ጥቃት ተሰንዝሯል። ራያ ቆቦ ዞብል ተሮ በር ላይ በዞብል አምባ ሶስተኛ ራያ ሻለቃ በርካታ ኃይሉ ሙትና ቁስለኛ እንዲሁም ምርኮኛ ሆኖ ከባድ ኪሳራ የደረሰበት የጠላት 49ኛ ክፍለ ጦር በተመሳሳይ ሰራዊቱን ወደ ቆቦ ከተማ እያሸሸ ባለበት ዞብል አምባ ክፍለ ጦር አንደኛ ሻለቃ መንገድ ላይ በደፈጣ በመጠበቅ አንድ ኦራል ላይ ተጭኖ ይንቀሳቀስ የነበረ የጠላት ኃይል ላይ አደጋ በማድረስ ሙትና ቁስለኛ በማድረግ አየር መቃወሚያ እሱን አጅቦ ይንቀሳቀስ የነበረ አየር መቃወሚያ ማለትም ዙ 23 በመደናገጥ ራሱን ለመከላከል ወይም ከጥቃቱ ለመሸሽ ሲፈልግ ጢሻ ሁሉ በእርሻ ሁሉ ራሱ ነድቶ ያመለጠበት ወታደራዊ እንቅስቃሴ ተፈጽሟል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል።
እንግዲህ ዮሐንስ፣ በርካታ ቦታዎች ናቸው ውጊያ እየተካሄዱ ያሉት፣ ያለማቋረጥ በየዕለቱ ነው እንግዲህ ውጊያ ላይ የሰነበታችሁትና አጠቃላይ እንቅስቃሴውን አጠቃላይ ሂደቱን እንዴት ታያላችሁ? ምናልባት ይሄ ክረምት ላይ ተጠናክሮ የቀጠለው የእናንተ ጥቃት መነሻው የዘመቻ ማዕበል በሚል አብይ አህመድ የከፈተው ቢሆንም እናንተ በመልሶ ማጥቃት የራሳችሁን የማጥቃት እንቅስቃሴ እያደረጋችሁ ነው ያላችሁት። አድማሱ የሰፋ ነው። እንደምንሰማው ኪሳራውን በአገዛዙ ላይ ከፍተኛ ነው። ጠቅለል ተብሎ ሲገለጽ አብይ አህመድ ሰራዊት አማራ ክልል ላይ ምን እየገጠመው ነው?
የአብይ አህመድ ሰራዊትና የአብይ አህመድ ስርዓት በአማራ ግዛቶች ውስጥ የመቀበሪያ ቀኑ የተቃረበ መሆኑን ነው መግለጽ የሚቻለው። ይኸውም በየትኛውም ቦታና በየትኛውም ሰዓት የሚደረጉ ማጥቃቶች እንደዚሁም አገዛዙን መዋቅር የማፍረስ ጠንካራ እንቅስቃሴዎች፣ ቁርኝቶች በሁሉም የአማራ ግዛቶች ተጠናክረው መቀጠላቸው አገዛዙን የማፍረስ እንዲሁም ደግሞ የነጻነትን ትሩፋት ለመጎናጸፍ የሚያስችሉ ወታደራዊ እና ፖለቲካዊ እንቅስቃሴዎች ተጠናክረው መቀጠላቸውን በማየት አገዛዙ ራሱን ወደ ማቅለጥ እየተሸጋገረ መሆኑን መገምገም ሲቻል፣ በአማራ ፋኖ በኩል ደግሞ ከፍተኛ ነጻ የማውጣት ድል እየተጎናጸፈ ከድል ወደ ድል እየተረማመደ ያለበትና በርካታ ነጻ ቀጠናዎችን ከወዲሁ እየተጎናጸፈ እያዝን እያስፋፋን በጦር መሳሪያም በሁለንተናዊ ሁኔታም ራሳችን እያበቃን የታጠቅነውን መልሰን ጠላት ላይ በማሳረፍ ተጨማሪ ትጥቆችን እየማረክን ሰብአዊ ኪሳራ እንዲደርስበት እያደረግን እየገሰገስን ስለሆነ አጠቃላይ ድልና ነጻነት እንደሆነ መዳረሻው መናገር ይቻላል።
እንደው በመጨረሻ አርበኛ ዮሐንስ፣ የመከላከያው ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ ያደረገው ንግግር አለ። ንግግሩ ምናልባት ህወሓት ላይ ያነጣጠረ ቢሆንም በተወሰነ ደረጃ አሁንም ሁልጊዜ የሚናገረውን ደግሞታል። እኛ እየተዘጋጀን ያለነው ለትልቅ ግዳጅ ነው። ይሄ ሰፈር ውስጥ ላላችሁ እባካችሁ መሳሪያችሁን አስቀምጣችሁ ወደ ሰላም ግቡ፣ እኛ ለእናንተ አይደለም የምንዘጋጀው ለትልቁ ተልእኮ ነው የሚል ነገር አንስቷልና ይህንን መውጣት ያልቻለ፣ ይህንን መሻገር ያልቻለ፣ ትልቁ ትንሹ የሚል ማወዳደር ውስጥ የገባው ብርሃኑ ጁላ ምን ማለት ይቻላል? ከአንድ የሀገር መከላከያ ሰራዊት ከፍተኛ አዛዥ፣ እንግዲህ የሀገሪቱ ወታደራዊ ቁንጮ የሆነ ሰው ነው። ስለ ህወሓት የተናገረው በራሱ አስደንጋጭ ነው። ሀገር እንድትገነጠል ከሀገሩ ትልቅ ወታደራዊ አዛዥ እንዲህ አይነት መልእክት መተላለፉ ኢትዮጵያውያንን አስደንግጧል። ለማንኛውም እናንተንም በተመለከተ ያለው ነገር አለ። እንደው ባጭሩ የምትመልሱት ነገር አለ?
አዎ፣ ያው የኛ ምላሽ ምንድን ነው? የመጀመሪያው ትልቅም ሆነ ትንሽ አጀንዳ ሀገር ሲኖር ነው እና ሀገራችን በእጃችን መቆጣጠር እስክንችል፣ ሀገራችን የህዝቦቿ መሆኗ እስኪረጋገጥ፣ እነዚህ ወንጀለኞች ደግሞ ማጭበርበሪያ አጀንዳቸው ብዙ ስለሆነ በአንዱ ወንጀል እንዳይጠየቁ ሌላ አጀንዳ ይጭራሉ፣ ከአንዱ ወደ አንዱ ይሸጋገራሉ። የአብይ አህመድ ጄኔራል ነው የሚለው ብርሃኑ ጁላ ባለፉት ዓመታት የተደረጉ ውጊያዎችን በሙሉ፣ ጦርነቶችን በሙሉ አንድም ቦታ ያላሸነፈ ኃይል ነው። በሀገር ውስጥ ጉዳይ ጉዳዩን ያልቋጨ፣ በፖለቲካም ሆነ በወታደራዊ አማራጭ ጉዳዩን መቋጨት ያልቻለ ሰው ፊልድ ማርሻል እየተባለ ለሌላ ትልቅ ግጭት ተዘጋጅቻለሁ ብሎ መልፈፉ በእርግጥ ነጥቡን ቢጠቅሰው ጥሩ ነው የነበረው። ሆኖም ግን ትልቁ ተልኳቸው ትልቁ ተልኮ ሀገር ከማፍረስ በላይ አይደለም። አሁንም ሀገሪቱ አጣብቂኝ ውስጥ ገብታ ሰራዊቱን እያስጨረሰ፣ የድሃ ልጅ አስገድዶ እየጫነ፣ እያጋዘ፣ እያፈነ ወደ ጦርነት እያስገባ፣ ይህ ነው የሚባል ምንም አይነት ሀገራዊ ጥቅምና ክብር በማይኖርበት ሁኔታ፣ በሌለው ሁኔታ እያዋረደ አሁን ከጦርነት ወደ ጦር መጀመሪያ የሀገር ውስጥ ጉዳዮች መመለስ የማይችል ነው። ይህ ሰራዊት የኢትዮጵያ ሰራዊት አይደለም። ለትልቅም ሆነ ለትንሽ ተልዕኮ የሚታጨው የኢትዮጵያ ሰራዊት ሲሆን ነው። ይህ ሰራዊት ሀገራዊ ሰራዊት አይደለም። ሀገራዊ ሰራዊት ሳይሆን ትልቅም ሆነ ትንሽ ተልእኮዎች እንዲፈጽም በኢትዮጵያ ጭንብል ስር ማንም አይፈቅድለትም፣ እውቅናም አይሰጠውም፣ ሊሰጠውም የማይችል መሆኑን ዜጎች በተደጋጋሚ በሁሉም ቦታ ተቃውሞ አድርሰውበታል። እንደ አማራም በእኛ በኩል እውቅና የለውም ብቻ ሳይሆን ይህ ስርዓት የሚፈለገው ለትልቅ ተልእኮ ሳይሆን ለትልቅ ወንጀል ፍርድ ነው። ለትልቅ ፍርድ የምንፈልገው እንዴት ትልቅ ተልእኮ ብሎ ሊናገር ይችላል? ይህ ስርዓት የሚፈለገው፣ ደግሜ ነው የምናገረው፣ ለትልቅ ፍርድ ነው። ለፍርድ የሚፈለገው ስርዓት ትልቅ ተልእኮ አለ፣ ትንሽ ተልእኮ አለ ሊል ሊያጨናብር አይችልም ማለት ነው የምንችለው። በጥቅሉ ግን ውርደታቸውን፣ ሽንፈታቸውን የባህር ላይ ኩበት ሆኖ እየዋለሉ ያሉ መሆኑን ግን በሚያገኙት አጋጣሚ ይሄ ገራገሩ ዘራፉ ብርሃኑ ጁላ በዘራፍነት የፈለገውን ቋንቋ እየተናገረ የውስጣቸውን ባዶነት እያስመሰከረ ነው የሚገኘው። መሳይ።
በጣም አመሰግናለሁ። አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት ክፍል ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ መሳይ።